አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ጁሙአ ነው፣ አብረን እንዋል ማለት ነው። እንግዲህ ጧት ጧት ከእንቅልፌ ስነሳ እኔ ማየት የምፈልገው እንደዚህ ውጩ ላይ ማሻአላ ሁሉም ነገር ደስ ይለኛል፣ አረንጓዴ ነገር ማየት። ከዛ ገና እየተነሳው አይደለም። በነገራችን ላይ እቃ ነበረኝ። እቃዬን አስጭኔ ነው ወደ ጊራና። ከዛ አሁን ደግሞ አሳ ገዝተን እንመጣለን። አሳ የምንገዛው በር ላይ እዚሁ ቅርብ ነው። ከዛ በኋላ ያለው ውሎ እናያለን ማለት ነው። ከዛ ሀባይብ አሳችንን ገዝቼ መጥቻለሁ። 2 ኪሎ ነው እሽጉ። ከፈለጋችሁ ግማሽም አንድም ኪሎ ይሸጣል። የት ነው የምታገኙ? የት ነው የምታገኙ ብላችሁኛል። እኔ ያለሁት ኮምቦልቻ ወደ በርበሬ ወንዝ መሻገሪያ ጋር ስቴላ ጫፉ ጋር ነው። ከሁለት አሳ ቤት የሚል አለ ማለት ነው። እዛ ጣዝጅ ነው የሚያመጡት። ማሻአላ ይሄ አሁን ትናንትና የመጣ ነው። ለጁምአ ያመጣሉ ሁልጊዜ ማለት ነው። አንድ ቀን ውሎ አንድ ቀን ያመጣሉ። ቆንጅዬ አሳ እሾክ የላትም። ጫፍ ጫፏ ላይ ትንሽ ትንሽ ነው እንደዚህ ያላት። እሱንም ማውጣት ይቻላል ስንሰራ ማለት ነው። እኔ ይሄንን እነክርና በረዶ እንዲለቅልኝ ከዛ ወደ ውጭ ለወጣ ነው ሰው ላገኝ ስመለስ ቁርሴን በልቼ እንሰራለን ማለት ነው። ሀባይብ እንደዚህ በረዶ ለቆልኛል። ይሄንን አውጥቼ አጣጥባለሁ ማለት ነው። በጣም የሚያማምሩ ጽድት ያሉ አሳዎች ናቸው። እነዚህን አጣጥበን እንጠባብሳለን። ሀባይብ እንግዲህ ሩዝ በነጩም በጥቁሩም ላሳ መቢያ ሰርቻለሁኝ። ለሱ የሚሆን ሳምብል ሰራ ማለት ነው። ይሄንን ፍልፍል ነው ሚጥሚጣ ማለት ነው። እነሱን እንጠብሳለን። ከዛ እሱን ጠበስ ጠበስ ከዛ እዚህ ጋር ደግሞ ነጭ ሽንኩርት ቲማቲም ስላለው ነው እንደዚህ የቀላው፣ ሌላ እንዳይመስላችሁ። ይሄንንም ጠበስ ጠበስ እናረግና ወደ ጎን አርጌ እንደ ልክ እንደ ቃሪያው ማለት ነው። ከዛ ቀይ ሽንኩርታችንንም እዚሁ ላይ እንጨምረዋለን። እንደዚህ ትንሽ ትንሽ ነው ጠበስ ጠበስ የምናደርገው። ከዛ ቲማቲም ሁሉንም ወስጄ በመፍጫ ፈጨዋለሁ ማለት ነው። ልክ እንደ ሳምብል ነው። በጣም ነው የሚጣፍጠው። ለሩዝ መብያ ቆንጆ የሩዝ መብያ ይሆናል ማለት ነው። ከዛ ትንሽ ይሄንኛውን መታ ያርጉ እንደዚህ ከሆነልኝ ትንሽ ጠበስ ካለ በኋላ ቲማቲም ቆንጆ ቲማቲም አድርገን እንደዚህ ይበቃዋል ማለት ነው። አመሳ አመስ ካለ ከዛ መጀመሪያ የጠበስኩትን ቃሪያ እዚህ ጋር አረግና ይሄንን በመፍጫ አፈጨዋለሁ ማለት ነው። መጨረሻውን አሳያችኋለሁ። ከዛ ሀባይብ እዚህ ጋር ነጭ ሩዝ፣ እዚህ ጋር ደግሞ ጥቁር ሩዝ ተሰርቷል ማለት ነው። እናቀርባለን። ሰዓት ሄዶብናል። አያችሁት? ማሻአላህ ተባረከ ረህማን። ነጩም ሩዝ ከጥቁሩም ሆኖ እንደዚህ ከዛ የሩዝ መብሊያ ሰላጣችን እንደዚህ ተፈጭቶ እንደዚህ ሆኗል ማለት ነው። ወደ ደጋን የሚሄድ እቃ አለኝ። አስቤዛውን እንደዚህ እነዚህን ገዛዝቻለሁ። ይሄ ቁጥርጥር ነው። ከዛ ደግሞ የቀራት ነገር ስላለ እሱንም ገዛዝተን እንመጣለን። ከቻልኩ ቀርጽላችኋለሁ የምገዛዛበት ቦታ። ምሳዬን በልቼ በቃ ቡና ቶሎ ጠጥቼ ውጥት ነው ያልኩት። ለምን ሰዓት የለኝም፣ ሌላም የምረትበው እቃ ስላለኝ ማለት ነው። ትናንት የገዛሁት አለ። እዛ እንግዲህ እቃዬን አሟልቼ ጨርሻለሁ። የህፃንም ልጅ ማቀፊያ ምናምን ገዛዝቼ እነዚህን ቪዲዮ ሰራና ወደ ደጋን ልልክ ነበር። ወላኪን መኪና መንገዱን ዘግቶታል። መኪናና መኪና ተጋጭቶ ስለዚህ ጠዋት በጠዋት ነው የሚላከው የሚሆነው። ይህን ቪዲዮ ሰርቼ አነሳና ከዛ ሌላ ደግሞ ቪዲዮ የምሰራው እቃ ደረድራለሁ ማለት ነው። حبايب ወደ ፍራሽ ምናምን ልገዛዛ ወጥቼ ነበርና በዛውም ለምን አላሳያችሁም አልኩኝና ይሄ ኢትዮፎም አንደኛ አይደለም አንደኛ ነው እያላችሁ ብዙ ጊዜ ትጠይቁኛላችሁ። ይሄኛው ኢትዮፎም አንደኛ ነው። ይሄኛው ኢትዮፎም ደግሞ ላስቲክ አለው፣ እንደውም ተቀዶ ነው። ይሄ ጠርዝ ጠርዝ ያለው ይሄ ሁለተኛ ነው። ከሻጩ መስማት ትችላላችሁ ማለት ነው። መሀመድ ጁጁ ምን ትላቸዋለህ?
መርሀባ። እነዚህ ከላይ ያሉት ኢትዮፎም የሚሉት ወይም ደግሞ ባለ ላስቲክ ያልሆኑት እነሱ አንደኛዎቹ ሲሆኑ ባለ ላስቲኮቹ ደግሞ ሁለተኛዎቹ ጠርዝም አለው ላስቲክም አለው።
ጠርዝም አለው።
ቀረብ አድርገን ማየት እንችላለን።
ይሄ ጠርዝ ካለው ሁለተኛ ነው።
ይሄ ሁለተኛው ነው ጠርዝ ያለው ማለት ነው። ጠርዝ የሌለው
12 ነው። ሁለቱም እኩል አለው size፣ እኩል size አለው አይደል?
አዎ እኩል size አለው። ነገር ግን ይሄኛው ዋጋውም ይለያያል።
70 በ12 የዚህ አይነት
70 በ12 ይሄንኛው ይቀንሳል ማለት ነው። ሁለተኛው ስለሆነ የሱ ዋጋው 2000 ብር።
2000 ብር። ይሄኛው 2100 ነው።
ይሄኛው 2100 ለእናንተ የምሰጠው ያው normal መሸጫ ዋጋ ስላለ አይደለም፣ ዝቅ ያለ ዋጋ ስለሆነ የረከባ ዋጋ።
አይ እናመሰግናለን። እንደዚህ ብዙ ጊዜ ስለሚጠይቁ ለዛ ነው። ዋሌኩም ሰላም። የሳንቲም ምንጣፍ ደግሞ color የለውም እንዴ? ሁልጊዜ የምገዙ ፈዘዝ ያለ ነው ብላችሁኛል። አቮካዶ color እዚህ አለ፣ ወርቃማ አለ፣ silver አለ፣ ብዙ አይነት አለ። ይሄ ለማሳያ ነው። ቀይ ቡኒ አለ። እዚህ ጋር የሚመጡት ለማሳያ ናቸው። እዚህ jeans color አለ፣ silver ም እንደምታዩት ብዙ አይነት color አለው። እዚህ ጋር የሚያቀርቡት ለማሳያ ነው። ጥቅሉን ስትፈልጉ ግን ከመጋዘኑ ውስጥ ስለሆነ የሚወጣው እነዚህ ትናንሽ የቀሩ ናቸው ማለት ነው። እና በጣም ብዙ አይነት color ኦች አሉት። እንደገና ደግሞ እንደዚህ አይነት ዲዛይን ያለው ሆኖ የሳንቲሙ ትጠይቁኛላችሁ። እሱ ሁለተኛ ነው። ዲዛይን ያለው የሳንቲሙ አበባ ነገር ያለው ከሆነ ሁለተኛ ስለሆነ ነው እንጂ አለ፣ ኢትዮጵያ ውስጥ ሞልቷል ማለት ነው። لكن እኔ ግዢ ስትሉኝ ያው ጠንካራ ነው ብዬ ያሰብኩትን ነገር ስለሆነ ለእናንተ ማሳያችሁ ነው እንጂ እንደዚህ አይነት የሳንቲም ሆኖ በሀገር ውስጡ ሁለተኛ ደረጃ አለ ማለት ነው። ግን ይቀረድዳል። አበባ እንደዚህ ዲዛይን ያለው አሁን እዚህ ላይ አይታያችሁም፣ እዚህ ስለሌለ ላሳያችሁ አልችልም። ግን እዚሁ ደሴም ሆነ ኮምቦልቻ አለ ማለት ነው። ኮምቦልቻ በማታችን ትመስላለች። ዝናብ ነው፣ በጣም ዝናብ ነው። ተጠልሌ ነው እኔ ራሱ ቁጭ ብዬ እዚህ ጋር ፍራሽ ልገዛ መጥቼ። አምባሻ ገዛለሁ አለበት ታቆምኛል። ዛሬ ዝናብ ይለያል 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 ዝናቡ ማለት ነው። حبايبي ገዛዝቼ የመጣሁኝ ፍራሽን። ፍራሽ ደግሞ ላስቲክ ያለው ሞኝ ነው ስላችሁ extra ውን እንዳይመስላችሁ ኢትዮፎም ነው። ኢትዮፎም ላስቲክ ያለው ነው ሞኙ። ይሄኛው extra ፍራሽ ገዝቼ ከዛ እንግዲህ እዚህ ጋር ደግሞ ቪዲዮ ልቀርጽ እቃዬን ደርድር ያለሁ ማለት ነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። በደንብ እሰራላችኋለሁ ብዬ ነበር፣ አልሆነልኝም። ዙሩፌ በዝቶ ነው ዛሬ ማለት ነው። እንግዲህ ይሄን ይመስላል። Bye bye።